ግማሽ የሚሆነውን የሚኒስትርነት ቦታ ለሴቶች መስጠቱን መነሻ አድርጎ ያስነበበው ቢቢሲ ሴቶች ከወንዶች ይልቅ ዝቅተኛ የሙስና ተጋላጭነታቸውን እንዲሁም ሰላምና መረጋጋትን በሀገር ላይ የሚያመጡ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ያደረጉትን ንግግር መሰረት አድርጎ ዘግቧል። በተጨማሪም ኢትዮጵያ ከሩዋንዳ ቀጥላ በፓርላማ ውስጥ የሴቶችን ውክልና ያበዛች ሀገር መሆኗንም ጠቅሷል። በተመሳሳይ ሲጂቲኤን የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔ በአመራርነት ቦታ ለሴቶች የሰጠውን ትኩረት አንስቶ ቀድሞ በነበረው ካቢኔ ከ28ቱ ሚኒስትሮች አምስቱ ብቻ ሴቶች እንደነበሩም አስታውሶ ዘግቧል። አፍሪካ ኒውስ በዘገባው ኢትዮጵያ በታሪክ የመጀመሪያዋን የሴት አፈ ጉባኤ፣ የመጀመሪያ የሰላም ሚኒስትር አድርጋ ሾመች ሲል አስነብቧል። ከቀናት በፊት አዲስ የሰላም ሚኒስትር እንደሚቋቋም ሲገለጽ እንደነበር ያነሳው ዘገባው በወቅቱ ሊኖር የሚችለውን ሚና ግልጽ እንዳልነበር አንስቷል። ነገር ግን የትናንቱ የፓርላማ ስብሰባ ሊኖር የሚችለውን ተግባር በግልጽ ያሳየና ከወይዘሮ ሙፈሪያት የሚጠበቀውንም ስራ ያመላከተ እንደነበር አስነብቧል። የመጀመሪያው የሀገሪቱ የመከላከያ ሚኒስትርነትን ቦታን ጨምሮ 50% የሚሆነው የካቢኔ ሹመት መሰጠቱን ትኩረት አድርጎ የዘገበው ደግሞ አልጀዚራ ነው። የካቢኔ ሹመት በተሰጠበት ወቅት ሴቶች መምራት አይችሉም የሚለውን የቆየ አባባል ያፈረሰ እንደሆነም ያረጋገጠ ሹመት እንደነበር አንስቷል። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያስመዘገቧቸው ስኬቶችና የገጠሟቸውን ተግዳሮቶችም ዳስሷል። ሮይተርስ የዜና ምንጭ ደግሞ ኢትዮጵያ ካላት 100 ሚሊዮን የሚጠጋ ሕዝብ 2 ሚሊዮን የሚሆኑት በተለያዩ ግጭቶች መፈናቀላቸውን ተከትሎ አዲስ የሰላም ሚኒስቴር ማቋቋሟ የችግሩን አሳሳቢነት ለመቅረፍ እንዲረዳት ማሰቧ እንደሆነም በድረገጹ አስነብቧል። የሴቶች ሹመት በአቅም ወይስ ለውክልና ብሎ ያስነበበው ደግሞ DW ነው። የካቢኔ ቁጥር ወደ 20 ዝቅ መደረጉና እንደገና ሲዋቀር ከፍተኛና ቁልፍ የሆኑ የስልጣን ቦታዎች ለሴቶች ሲሰጡ አዲሱ ካቢኔ ምስጋናና ትችት ማስተናገዱ እንደማይቀርም በዘገባው አስነብበዋል። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ያደረጉትን ንግግር በመጥቀስ በብቃት የተደራጀ ካቢኔ እንደሆነም ጠቅሷል።